ውስጥ ሲወጣ ሲገባ ደግሞ በፊት አስጠንቅቀኛለች። ሰው ዝም ብሎ እንዳይመጣ የሚል ነገር አለ። ቢሆንም እንደፈለገን እያመጣን ነበረ።
ያመጣን ስራው አግብቶ ነው እኔ በኋላ ያመጣኝ። ስራው ከገባ በኋላ እኔን ያመጣኝ ማለት ነው። ረጃሉ ሀታ ብራቸው ከፍለው ራሱ በድብቅ የሚያስገቡ ስንት ሰዎች አሉ።
የስራ ቦታ
በድብቅ ብር እየከፈሉ ተከራይቶ እየኖሩ ሰው ሲያስገቡ በድብቅ ነው የሚያስገቡት። የፈለጉት ነገር ማያደርጉ ራሱ ስንት አለ። እስቲ ያላጋጠማችሁም ቤት ተከራይታችሁ እንደፈለጋችሁ ሰው አታስገቡም። በድብቅ ነው። ቤታችሁ ውስጥ ራሱ አንዳንድ ነገር እንደፈለጋችሁ የማታደርጉበት ተከራይቶ ራሱ አለ። እንኳን ይሄ በነፃ እኛ አልሐምዱሊላህ።
አዎ፣ ስለ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እንዴት ናችሁ? ሰላም ናችሁ? የረጃል እንዳያት ቤተሰቦች ሰላም ናችሁ? ሰላማችሁ ባላችሁበት ቦታ ብዝት ትርፍርፍ ይበልና የኛ comment ስር ውድቅ በለው።
አላሁመ አሚን።
አሚን። ዱዓ ያው እንደዚህ እያለን
ልብ እያለቀሰ ጥርስ ይስቃል አሉ።
በአዲስ ቪዲዮ ተመልሰን መጥተናል።
ልባችን እያለቀሰ በአዲስ ቪዲዮ መጥተንላችኋል። ደስታችን ደስታ ነው፣ ሀዘናችን ሀዘን ነው ብለን
ለእናንተ ስንካፈል ደግሞ ደስታችን ደስታ ይሆናል፣ ሀዘናችንም ደግሞ ይቀንሰናል።
አዎ፣ comment ስትጽፉልን የኔ ውዶች አይዟችሁ ስትሉ ሀዘናችን በርቱ ስትሉ ሀዘናችን ይቀንሳል ብለን ዛሬ ትንሽ ከፍቶን መጥተናል።
አባትና እያላችሁ
ኧረ ትንሽ አይደለም ትንሽ አይደለም ብዙ ከፍቶን የመጣ ነው። ሀቂቃ ነው። ወላሂ እኔ ከፍቶኛል። ወላሂ ላዚ ነው የምላችሁ።
አዎ፣ ብዙ ነገር በፊት ብዙ ነገር የጨመረልኝ ነበር። ከዛ መጠን ሲቀንስብኝ ደግሞ ለእናንተ ማሳወቅ ግዴታው ነው
ብለን እስቲ ልባችን ትንሽ ረጋ ካለ አስተያየት ስጽፉን አይዟችሁ
እኛ ስናገኝም ስናጣም እንስቃለን።
አልሐምዱሊላህ አለኩል አልሐምዱሊላህ
አልሐምዱሊላህ ረብል ዓለሚን።
ያ ምንድነው ውዶችዬ ችግራችሁ አካፍሉን የምትሉት ትችላላችሁ። አይዟችሁ እንነግራችኋለን። ያ ወላሂ ይሄ ቤት ያው አልሐምዱሊላህ ረቢል ዓለሚን የቤት ክራይ የለብንም።
አልሐምዱሊላህ
አልሐምዱሊላህ ረቢል ዓለሚን። አሁንም አላህ ይጨምርላት ሴትዮዋ። ያው በፊት ቤታችን ውስጥ አንተ ታወራለህ። ከዛ በፊት ግን ለቤት አዲስ የሆናችሁ ለቤታችን ላካ ለቤት ያለ ለቤታችን አዲስ የሆናችሁ subscribe፣ share አድርጉን፣ እንዴ share አድርጉን፣ like አድርጉን፣
እንደገባችሁ like የደወል ምልክቱን መጫኑን እንዳትረሱ።
Like ኣችሁም
ማለት የእነዚህ ጥንዶች ቪዲዮ የት ሄደ እንዳትሉ ቶሎ ይመጣላችሁ ይገባላችኋል።
አዎ። እና ውዶች አይዟችሁ፣ አትቸኩሉ አትቸኩሉ። ምንድነው ሀዩዬ ማለታችሁ አይቀርም። ያው አንተ ታወራላችሁ እኔ ላወራላቸው። ያው ይሄ ቤት ማሻአላ ቅድም እንደነገርኳችሁ ሴትዮዋ ነበር የሰጠችን። አልሐምዱሊላህ የእሱ ጀማአም እንደፈለጉ
እያዘንሽም ቢሆንም ድምፅሽ ከፍ አድርጊ።
እሺ። እና ይሄ ቤት ውስጥ አልሐምዱሊላህ የእሱ ጀማአዎች እንደፈለጉ ይመጣሉ፣ ይወጣሉ። የፈለግነው እናደርጋለን፣ እንበላለን፣ እንጠጣለን። የፈለግነው ሰው እንጠራ ነበረ በፊት ማለት ነው።
የሰው ሰው እንወዳለን። ሰው እንደ እናንተ ነው በቃ።
አዎ ወላሂ ቤታችን ሰው ይመጣ ነበር ወደዚህ ቤት በቃ ወደ 10 ዓመት እንገባ ነው። ወደ 10 ዓመት እንገባ ነው እዚህ ቤት ከመጣ ማለት ነው። እንደፈለግን ያኔ ሴትዮዋ ትቆጣጠረን ነበረ። በቃ ማን ይውጣ ማን ይግባ። ግን አስጠንቃኛለች። ወይ ከእንትኑ ወደ አንተ አደረኩት። አስጠንቃኛለች፣ ሰው እንዳይመጣ ብላ አስጠንቃኛለች። ግን በቃ እኔ ስለማታየኝ እንደፈለኩ ሰው ይመጣል፣ የፈለኩ ሰው ይሄዳል ስልሽ ጀማዓ እንደዚህ ምሽ የፈለኩ ሰው ሌላ ሰው ሳይሆን የፈለኩ ሰው ሲወልድም ሰው የፈለገው ሰው ይመጣል፣ ደስታም ካለ ይመጣል፣ ሀዘንም ካለ እንደፈለገ ሰው ይመጣ ነበር ቤታችን።
አዎ አብረን እናሽቅ፣ አብረን ደስታችንም እናሳልፍ፣ አብረን ስናዝንን አዝነን እዚህ ቤት ውስጥ እንደፈለገ ነበረ። ግን አሁን
ግን ወላሂ አዝኛለሁ።
አዎ ያሳዝናል።
በሰው ሀገር በጣም ይከብዳል ወላሂ ላዚም። አሁን ግን ያው ሴትዮዋ
ቢያሳዝንም እናንተም ደግሞ እስኪ በዱአችሁ ከፍ አድርጉኝ።
አይዋ
ዱአይ የማይለውጥ ነገር የለም።
ዱአ አድርጉልን እስኪ ዱአ አድርጉልን። ያው ሴትዮዋ ሰፈሩ ላይ የሆነ ሳኡዲ ደግሞ አሁን ሌባ እየበዛ ነው፣ ተጠንቀቁ።
መኪናም ሰብሮም ይሰርቃሉ፣ ቤት ገብቶ ይሰርቃሉ። የኛ ሰፈር ደግሞ
አትርዳ ኑኑ አትርዳ።
የኛ ሰፈር ደግሞ የተለየ ነው ዘንድሮ። ምን እንደሆነ ከመጣን ጀምረን እንደዚህ ነገር አይተን
አናውቅም። በዚህ ቅርብ በዚች 2 ወር ውስጥ ሴትዮዋ መጀመሪያ የእህቷ ቤት ሌባ ገብቶ ደነገጠች።
ቴሌቪዥን ያልወሰደ ነገር የለም፣ ኮምፒውተሮች ምና
በዚህ የመጣ እናንተን ከእናንተ ጋር ምን አያያዘው ምናምን ማለታችሁ አይቀርም። እንደነገርኳችሁ ሴትዮዋ መጀመሪያ በአጠቃላይ ሰፈር ወንድምና እህት ናቸው፣ ባዳ የለባቸውም። እና እህቷ ቤት ሌባ ገብቶ ቴሌቪዥን ሰረቀ። እና ያው ሴትዮዋ ደንግጣ ተናድጃለሁ። ወረቢ ካባ ሴትዮዋ ካሜራ አስገባች። አያናድድም? 3 ካሜራ ጅብጅብ ያክል ካሜራ በግራ በቀኝ በፊት ለፊት አስገብታ በቃ
በፊት እንደፈለገን አዎ፣ በፊት እንደፈለገን ሰው የምናስገባ የምናስወጣ የራሳችን ጀማ ማለት ነው።
ማንም ቤቴ አይመጣም።
አሁን ቤተሰቦቻችን በዚህ ምክንያት በፊት በወር ሁለቴ የምንገናኝ በወር አንዴ ራሱ እየፈራን ነው። ለምን እኛ እሷ ተቀምጣ ባትቆጣጠርም የሚቆጣጠር ነገር ገባ።
ማስገባችብን ካሜራ አስገባች።
ግቢ ውስጥ ሲወጣ ሲገባ ደግሞ በፊት አስጠንቅቀኛለች። ሰው ዝም ብሎ እንዳይመጣ የሚል ነገር አለ። ቢሆንም እንደፈለገን እያመጣን ነበረ።
ያመጣን ነበረ ጀማዎች።
በዚህ ምክንያት ልባችን አዝነዋል። የተሻለ ያላ እንደሊያመጣልን በዱዓችሁን እንዳትረሱን።
ኢንሻአላህ
እኛም ደግሞ ሰው እንወዳለን። ያለ ሰው ደግሞ ሰው መኖር አይችልም። ለዚህ ነው ለእናንተ ካካፈለን ደግሞ እናንተም ደግሞ እንደዚህ እንደዚህ ብላችሁ አንዳንድ ነገሮች በሀሳባችሁ ከረዳችሁን እኛም ደግሞ ሀሳባችሁን ወስደን እንዴት እንደሚስተካከል አይታወቅም።
አይ ምንም የሚረዱን ነገር የለም። ግን ያው ካሜራ መግባቱ ለኛ የጎዳን ያው እንደነገራችሁ ረጃሉ በፊት እንደፈለግን እናወጣለን እንዳስገባለን። አሁን ግን በቃ ሴትዮዋ ትልቅ እንትን አስገብታ በቃ ማን እንደሚወጣ ማን እንደሚገባ እዚህ ጋር ችግሩ ምንድነው? አልፈልግም እሷ ወጣ ገባ ቤቷ ሰው እንደሊል ማለት ነው። በቃ አይፈልጉም።
እሱ አረቦች ሙሉ አይፈልጉም።
አብዛኛው ደግሞ እሱ እንደ ቤቱ በሱ ስለሆነ መጀመሪያ እሱ ስራው አግብቶ ነው እኔ በኋላ ያመጣኝ። ስራው ከገባ በኋላ እኔን ያመጣኝ ማለት ነው። ረጃሉ
የስራ ቦታ ስለሆነ የስራ ቦታ አንደኛው ደግሞ የከበደኝ ምንድነው ከነ ባለቤቴ ከነ ልጆቼ ሁሉም ስለፈቀደችልኝ፣ ሌላ ቦታ ደግሞ እንደዚህ ነገር ብዙ የለም። አልፎ አልፎ አንዳንድ አጋጣሚ ነው እንጂ
እንዴ በዚህ አጋጣሚ እኮ እንደውም እኛ እንደ ሀርስ ነው ስራው። እንደውም እኛ እንደውም አንዳንድ ትፈቅድልናለች የእሱ ጀማዓ ወይ አሁን በቃ አስፈቅዳለሁ። አሁን በቃ ሰው ሲመጣ ግዴታ ማስፈቀድ ነው። እኔ ደግሞ ማስፈቀዱ ስንቱን አስፈቅጄ ስንቱን እችላለሁ እንዴ?
ማስፈቀድ ነው።
በቃ አሁን በኋላ እያስፈቀድን ነው።
ሰው በመጣ ቁጥር ማስፈቀድ በጣም ይከብዳል።
ምክንያቱም አዲስ ሰው ሲገባ ድጋሚ ልቧ ይንጠለጠላል። አሁን ምሳሌ የኛ
ክራይ ቤት ደግሞ ከስራችን ጋራ ይከብዳል።
ክራይ ቤት በጣም ይገባ ከኛ ጋር ይከብዳል። አሁን ሴትዮዋ በቃ ሌባ ስለበዛ የኛ ጀማዓ ሲመጡ ሊደነግጥ ስለሆነ ግዴታ እንዳደነግጥ ያ የሚመጣ ጀማዓችን ማስፈቀድ አለብን ማለት ነው። እና ወላሂ በጣም ይከብዳል። ብቻ አለኩልሃል እስከ ዛሬ ኑረናል። ያላ አለኩልሃል። እንግዲህ ዘመዶቻችን ድንገት ቪዲዮአችን ካያችሁ ቅር እንዳይላችሁ አይዟችሁ፣ እያስፈቀድ እንጠራቸዋለን።
አዎ
እናስታውቃለን ፎቶአችን።
እናንተ ስትመጡ ለመጀመሪያ ሳትገቡ በፊት እንደዚህ ሰው እየመጣ ነው ብለን እናሳውቃቸዋለን።
እንዳደነግጭ።
አዎ ማምጣትም ጭራሽ አልከለከለችም፣ ግን
ያው እንዳትፈራ ማስታወቅ ግዴታ አለብና።
አዎ ይሄ ነው። እኛም ደግሞ በፊት እየፈለግበት ጊዜ ቢመጣም ባይመጣም ቢወጣም ምንም ነገር ችግር አልነበረም።
ሌላም ደግሞ በፊት እኮ ያው እንደፈለግን እንወጣ ነበረ። አሁን ያው ግዴታ እሷ ቤት ስለሚሰራ የትም ቦታ ሲሄድ ማስፈቀድ አለበት። በፊት እንደፈለግን እንወጣ ነበር። አሁን አንድ ቦታ መሄድ ከፈለገ ወደ መናራ እዚህ ቦታ ሊሄድ ነው የምትፈልጊው ነገር አለ ይላል። አይ ካሜራ ጉድ ሰራቸው ረጃሉን ራሱ የለም እንደፈለግን እንዲህ ማለት
Hello hello ይደብራል።
ያላ አልሐምዱሊላህ እስከ ዛሬ ኑረናል። አልሐምዱሊላህ አልሐምዱሊላህ። ያው እሷ
ለኛ የጎደለ ነገር የለም። ሀቂቀተን ለኛ የጎደለ ነገር የለም።
ጎደለ እንጂ ረጃ ነው። በፊት ሰው እንደፈለገ ይመጣል፣ እንደፈለግን እንወጣለን። አሁን እንደፈለግን አንወጣም። መውጣት ከፈለግን ግዴታ እናስፈቅዳለን። ጎዳን፣ ቀላል ጎዳን እንዴ?
አዎ ማለት እኔ ማለት የፈለኩት ለቤት ውጡ ምናምን ይሄ አይደለም ችግራችን። ቤተሰብ እንደፈለገን ማምጣት ነው በቃ። አሁን
ግን እኮ በዚህ አጋጣሚ እኛ እንደውም እኛ የአረብ ቤት የምንኖር በነፃ የምንኖር ሰዎች እኛ እንደዚህ የአረብ ቤት በነፃ የምንኖር ሰዎች ግን በዚህ አጋጣሚ ማሻላ እያላችሁ በነፃ የምንኖር ሰዎች ተውና ሀታ ብራቸው ከፍለው ራሱ በድብቅ የሚያስገቡ ስንት ሰዎች አሉ። በድብቅ ብር እየከፈሉ ተከራይቶ እየኖሩ ሰው ሲያስገቡ በድብቅ ነው የሚያስገቡት። የፈለጉት ነገር ማያደርጉ ራሱ ስንት አለ። እስቲ ያላጋጠማችሁም ቤት ተከራይታችሁ እንደፈለጋችሁ ሰው አታስገቡም። በድብቅ ነው። ቤታችሁ ውስጥ ራሱ አንዳንድ ነገር እንደፈለጋችሁ የማታደርጉበት ተከራይቶ ራሱ አለ። እንኳን ይሄ በነፃ እኛ አልሐምዱሊላህ።
አዎ ስለዚህ አልሐምዱሊላህ ረብል ዓለሚን ያሳዘነኝ ይሄ ነው። ኢንሻአላህ በሌላ ቪዲዮ እስከምንመጣ ድረስ በደስታ እስከምንመጣ ድረስ ሰላማችሁ ብዝት ይበል። አሁንም ከልባችን እናንተ እንወዳችኋለን።
አላህ ይውደዳችሁ።
አዎ ለአላህ
እኛም ለአላህ ብለን እንወዳችኋለን።
አዎ
አንድ ሰው እወዳለሁ ስትለው ግዴታ የአላህን መጨመር አለበት። ለአላህ ብለን እንወዳችኋለን። እናንተም እኛም ስትወዱን ለአላህ ብዬ ወዳቸዋለሁ ማለት የእስላም ግዴታ ነው።
አዎ፣ እቺ ቪዲዮ አሰራጩ።
አሰራጩ።
ምን ችግር አለ?
share አድርጉ። ቆይ እባክህ ልቀቀኝ በላቸው ልበላቸው።
እ? ተው፣ ተው፣ ተው።